ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
በአማላጅነትሽ ደመቀ ሕይወቴ፣ የተዋሕዶ አክሊል ማርያም እመቤቴ። በምንና በምን እመስልሻለሁ? አምላክን ወልደሻል እጹብ ድንቅ እላለሁ እመቤቴ።
ደስ ይበልሽ።
በገብርኤል ሰላምታ
ደስ ይበልሽ፣ ደስ ይበልሽ።
እኔማ እኔማ ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ ፈሳሽ አበባ የኢያቄም የመቅደሱ እንደተዘጋጀሽ ካልበደሉት አካል ትውልድ ባንቺ ታምኖ ኪዳንሽ በምልጃሽ ይበራል። ተነሱ ለምስጋና ተነሱ ለውዳሴ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ በዘመኔ ዓለም ሥላሴ።
እና መዝሙሩን ከፈለጋችሁት ኋላ እንዘምራለን። ለታላላቆች እንደ ደረጃቸው ክብር ስጧቸው፣ ወንበር ስጧቸው። እንደምን አረፈዳችሁ? እንደምን ቆያችሁ? ቅዳሴው ተቀድሶ ስርዓቱ አልቋል። አሁን ደግሞ ዕለቱን በተመለከተ በቅዳሴ ጊዜ የተነበበውን እናነባለን። ይህንን ተነጋግረን በጸሎት እንሰነባበታለን። በሰርክ ፕሮግራም ደግመን እስክንመለስ ድረስ የገዳማችን ስርዓት ይህን ይመስላል። ጸጥታ፣ መናፍስትም ወንጌል እየተሰበከ ድምፅ እንዳይሰማ፣ ብትፈልግ ወጥተህ በአዳራሽ በኬላ ወይም በጸበል ገብተህ ለፍልፍ፣ አመቻችቼልሃለሁ። እንደ ብዛታችሁ በዋሻው ውስጥ ገና ያልተዳሰሰ ያልታየ በስራ ላይ ያዋለ ብዙ ጸበል አለ። ገና ለእናንተ ይበቃል ብለን ነው ይሄን ስለሚበቃችሁ ይበቃል ብለን ነው። ይሄ በስራ ላይ የዋሉት ጸበሎች ለዚህ ህዝብ ይበቃል ብለን ነው። ህዝቡ ከበዛ ገና ጸበል ይቀጥላል። አሁን የማርያምን ድምፅ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው ነው። ኤልሳቤጥ ዮሐንስን ጸንሳ 6 ወር ሲሆነው እመቤታችን ድንግል ማርያም ከመልአኩ የሰማችውን የብስራት ቃል የምስራች ቃል ይዛ ከናዝሬት ተነስታ ወደ ተራራማው አገር ወደ ኤፍሬም ወደ ዘካርያስ ቤት ገባች። በስድስተኛው ወር ከመላእክት አንዱ ገብርኤል የተባለው ወደ ናዝሬት ስሟ ድንግል ማርያም ወደ ተባለች ተላከ። ከእግዚአብሔር የተላከው መልአክ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል። አንቺ የምትወልጂው ሴቶች እንደሚወልዱት አይደለም፣ መንፈስ ቅዱስ ያድርብሻል እያለ ነበር። ማርያም ሆይ አትፍሪ እያለ ነበር የሚያነጋግራት። በማስደንገጥ በማስጨነቅ ሳይሆን የራማው ልዑል ቅዱስ ገብርኤል ማርያም ሆይ አትፍሪ፣ አንቺ የምትወልጂው ሴቶች እንደሚወልዱት አይደለም እያለ ነበር ያበሰራት። እንዳልዘረዝር ጊዜ ያጥርብኛል። ስለ ጌዲዮን፣ ስለ ሶምሶን፣ ስለ ሳሙኤል፣ ስለ ዳዊት እንዳልተርክ ጊዜ ያጥርብኛል። ዕብራዊ ምዕራፍ 11 ቁጥር 32 ላይ ጥሩምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ ነው ይህን የተናገረ። ከአቤል ጀምሮ ነቢያትን ተረከ፣ ተናገረ፣ መሰከረ። ሁሉን መጨረሻ ጊዜ ሰጥቶ አቋርጧል። አሁንም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። ክብር ለሚገባው ክብር ያስፈልጋል። መጥምቀ መለኮት ቅዱስ ዮሐንስ 6 ወር በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ በመወለዱ ብዙ ሰዎች ደስ ይላቸዋል። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል። በኤልያስ መንፈስ ይመራል፣ ይሄዳል። የሚያሰክር የወይን ጠጅ አይጠጣም። የአባቶችን ልብ ወደ ልጆች የማይታዘዙትን እንዲታዘዙ ያስተምራል፣ ይመክራል፣ ያደርጋል ተብሎ በነቢዩ እንደተነገረ በመልአኩም ተጨመረለት። ይሄ ነው መጥምቀ መለኮት ቅዱስ ዮሐንስ ገና የ6 ወር ጽንስ ሆኖ በኤልሳቤጥ ማኅፀን በነበረ ጊዜ እመቤታችን ድንግል ማርያም ከናዝሬት ተነስታ ያን ሩቅ ሀገር አቋርጣ ወደ ተራራማው ሀገር ወደ ዘካርያስ ቤት ወደ ኤፍሬም ከተማ ስትገባ ኤልሳቤጥ የማርያምን ሰላምታ በሰማ ጊዜ በቃሏ እኮ ነው። ቃሏን ስትሰማ ከማኅፀኗ ያለው ድምፅ ጽንስ ዘለለ። የእመቤታችን ድምፅ እንዲህ ጽንስ ያዘልላልና። መመርመር አይቻልም። በሰው ልቦና አይታሰብም። በሰው አእምሮ አይመረመርም። እጹብ ድንቅ እያሉ ይታለፋል። የመንፈስ ቅዱስ ስራ እጹብ ድንቅ እያሉ ያደነቁ ማለፍ እንጂ መመርመር አይቻልም።
እሳት መጨበጥ ማለት ነው። እያመሰገኑ የሚደረግልን ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ። እንዲህ እየተባባልን እየተከባበርን ብንሄድ መልካም እንጂ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል ሥጋ ሆነ። ቁጥር 14 ላይ ወንጌላዊ ቅዱስ ዮሐንስ ነው ይሄን ያለው። ወንጌላዊ ዮሐንስ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድነትና ሶስትነቱን ተንትኖ ሲያስረዳ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃል ሥጋ ሆነ በማለት እንዲህ ተናግረዋል። ሁሉም በየጊዜያቸው እየመሰከሩ እየተናገሩ አስቀምጠው አልፈዋል። አጠቃቀም ከኛ ነው የሚጠበቀው። እንግዲህ ከኛ መጠቀም ነው። ሁሉ ነገር ተዘጋጅቶልናል። እየመረጡ መመገብ የኛ ነው ወገኖች። እድሉ ተሰጥቷችኋል። እንዳለመታደል ሆኖ ከዚህ እድል እንዳያመልጣችሁ አደራ። የጥብቅ ነው እባካችሁ። ጽንሱ በማኅፀኗ ዘለለ። ልክ ነው። ለጌታ ስግደት ይገባዋል። ጉልበት ሁሉ ለኢየሱስ ክርስቶስ ይንበርከክ፣ አንደበትም እግዚአብሔርን ያመስግን። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ የኃያላን ጉልበት፣ የነገስታት ጉልበት፣ ጉልበት ሁሉ የአመፀኞችም የፈለገ ሥጋ ለባሽ ጉልበት፣ ተራራውም ነጎድጓዱም መባረቅቱ ሁሉ ደመናው ማዕበሉ ሁሉ ለኢየሱስ ክርስቶስ ይንበርከክ። አንደበትም አለ እንግዲህ የሰዎች አንደበት አለ፣ ፍጥረቱ ሁሉ አንደበት፣ ማዕበሉ፣ ነጎድጓዱ፣ መባረቅቱ ሁሉ፣ አውሎ ነፋሱ ሁሉ እግዚአብሔርን ያመስግን። መጥምቀ መለኮት ቅዱስ ዮሐንስ ታዲያ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ወጥቶ ከእናቱ ማኅፀን እስኪወጣ ገና ስንት 6 ወር አይደል? በ6 ወር ጽንስ ነው። ስንት ይቀረዋል ገና? 3 ወር። እስከ 3 ወር አስቻለዋ። ከሆድ ሆኖ ታንፈረ ሰገደለት ለጌታ። ከማኅፀን እስኪወጣ እስከ 3 ወር ድረስ ድንግል ማርያምን አይቶ ቃሏን ሰምቶ ጌታ መድኃኔዓለም ኢየሱስ ክርስቶስን አይቶ ዝም ማለት አልፈለገም። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። ኢሳይያስ ምዕራፍ 62 ቁጥር 1 ላይ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም፣ አመሰግናለሁ፣ እሰግዳለሁ፣ እንበረከካለሁ። ዮሐንስ ገና ከሆድ ሆኖ ዘለለ። እናንተስ ስንት ስንት ሰግዱ ይሆን በየቀኑ? ዛሬ የ30ና የ40 የ90ና የ80 ዓመት ሽማግሌ እንዴት ሰግዳችሁ ይሆን ለጌታ? እንዴት አይነት ክብር ሰጣችሁ ይሆን? ስለ ክርስትናችሁ፣ ስለ እምነታችሁ፣ ስለ ድንግል ማርያም ፍቅር እንጨቱ፣ ዛፉ፣ ባህሩ፣ ውቅያኖሱ ማርያም ማርያም እያላት እናንተስ ፍቅራችሁ ምን ይሆን በእውነቱ ነው? የመንፈሳዊ አገልግሎት መንፈሳዊ ስራ ሰይጣን ገና ለመሟጨር ጠብ ለመጫር ይጫደራል። መንፈሳዊ ሕይወት ግን ጸጥ ብሎ ቢሆንም ችግር ሲመጣ ነው። አትንኩብን፣ ጥሩ ነው። አትንኩብን። አሁን ዲያብሎስ ግን ሰው የሌለ ይመስሎት ይጫደራል፣ ይፍጨረጨራል፣ እንቅልፍ አጥቶ መከራ ያያል። አለመንካት መልካም ነገር ነው። ያለምንም ስህተት ያለምንም ችግር ምክንያት ይዞ ቢቀርቡት መልካም ነው። ያለምንም ምክንያት መንካት ጣጣ ያመጣል። አሁን የተዳፈነ እሳት እየፈለሱ መቀጣጠል ጥሩ አይመጣም። ሰው የሌለ መስሎት ሰይጣን ወደ መለስ ልበል። አሁን ድንግል ማርያምን መንካት ልበል። ኃያል አምላክ ምድርና ተራራው የሚናወጥለት ተራሮችን የሚመዝን በአውሎ ነፋስና በወጀቡ ከመካከል መንገድ ያለው መባረቅ ነጎድጓዱን ማዕበሉን ጸጥ የሚያደርግ ጌታ እንዴ የእሱን መንካት ድንግል ማርያም መንካት አይቻልም። ለድንግል ማርያም መስገድ ገና ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ይህ ሁሉ የተደረገው ለእመቤታችን ነው። አዳምና ሔዋን እኮ አሉ በታምረ ማርያም አዳምና ሔዋን እመቤታችን ድንግል ማርያም ለመውለድ ተፈጠሩ። ይህ ሁሉ ነገር የተቀናበረው ድንግል ማርያም እንድትገኝ፣ የእኛ የዓለም አማላጅ እንድትገኝልን ነው ሁሉ ነገር። ሰው እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 22 ላይ ከእንግዲህ አዳም ከእኛ እንዳንዱ ሆነ። አዳምማ ትእዛዝ በመጣሱ ሕግ በማፍረሱ ተጸጽቷል። ይህ ከሦስቱ አካላቱ አንዱ አካሉን የድንግል ማርያም ሥጋ እንደለበሰ አዳም ከእኛ እንዳንዱ ሆነ የሚል ክብር የተሰጠን ስለ ድንግል ማርያም ስለ እመቤታችን ነውና ሮሜ ምዕራፍ 5 ቁጥር 12 እስከ 23 ድረስ ስትናገሩ እነሆ ኃጢአት በአንድ ሰው በአዳም ምክንያት ወደዚህ ዓለም መጣ። ኃጢአት የመጣው በአዳም ምክንያት ነው። ሁለተኛው አዳም ኢየሱስ ክርስቶስ የድንግል ልጅ ግን በእሱ ምክንያት የዘላለም ሕይወት ተመለሰልን። ኃጢአት በመብል ምክንያት ወደዚህ ዓለም መጣ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ብሎ ሕይወትን አደለን። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አያይም ተብሏልና። ይህ ሁሉ እንግዲህ በድንግል ማርያም በእመቤታችን ጽንሱ ገና የማርያምን ድምፅ በሰማ ጊዜ ጽንሱ በማኅፀኗ ዘለ። ሲያንሰው ነው እኮ ለእመቤታችን ለድንግል ማርያም ያንሳል፣ ለአምላክ እናት ያንሳል። ይህ ሁሉ በማን ተገኘ? በጌታ ነው። ለእሱ እናት ደንዝዘናል እኮ፣ ተኝተናል እኮ፣ አንቀላፍተናል፣ ፈዘናል እኮ። ለጌታ ምስጋና፣ ለጌታ ምስጋና፣ ለሰራዊት አምላክ ከእኛ እኮ አልተጀመረም። ቅዱስ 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 እያሉ ከሚያመሰግኑት ከጯሂው ድምፅ የተነሳ መረኩ ይናወጥ ነበር ነው የተባለ ኢሳይያስ ምዕራፍ 6 ቁጥር 4። አይ እናንተ ጭብጨባ፣ አይ እናንተ እልልታ ለሰራዊት አምላክ ለሥላሴ። ዮሐንስ የበረሃው መና መጥምቀ መለኮት ገና ከሆድ ሳለ ዘለለ፣ ሰገደ ለጌታ። እናንተ እነ አድጎ ሀጅ እነ በልቶ ካጅ በዝናብ አንቅሎ በፀሐይ አብስሎ ይመግባቸዋል። ምስጋና የለ። እናት ማኅፀን ራቁትህን ተወልደህ ዛሬ ባለ ብር፣ ባለ መኪና፣ ባለ ፎቅ፣ ባለ ክላሽ ሆነሃል። ምስጋና የለ። ምንድን ነው የምትጠብቁት? ሙሉ አካል ሰጥቶሃል። ዓይንን የመሰለ ብርሃን፣ ዓይን የሌላቸዋል። እግርን የመሰለ መንቀሳቀሻ። አንተ እግርህን ሰጥቶ መኪና ትፈልጋለህ ወይ? ጥጋብ። እጅን የመሰለ የፈለጉትን ግዳጅ የሚፈጽም እጅን የመሰለ አካል፣ ልብን የመሰለ ማሰቢያ፣ ክፉ በጎ የምታስብበት አልተጠቀምክም እንጂ ክፉ እያሰብክ ይህ ሁሉ ሰጥቶን ተመስገን ማለት አንሶን ምስጋና አንሶን ዮሐንስ የበረሃው መና መጥምቀ መለኮት ገና ከእናቱ ማኅፀን ሳለ ሆዷን ቀዶ ለመውጣት መንቃትስ አትነቁም። እስኪ ብትነቁ እንዲህ አድርጌ ልቀስቅሳችሁ። መንቃትስ እናንተ የማታስተውሉ ነው ያለ። ኦ አብዳን ሰብአ ገላትያ፣ በገላትያ ምዕራፍ 3 ቁጥር 1 የማታስተውሉ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ አልነበረምን? እንዳታስተውሉ አዚም ያደረገባችሁ ማን ነው? ጌታን እንዳታስቡት፣ ለምስጋና እንዳትዘጋጁ፣ ለጌታ እንዳትሰግዱ። አንድ ሰው እንኳ ስጋ ለባሽ ተነስልኝ ትንበረከካለህ። በራስህ ላይ ክፉ ለሚተበትብብህ ለጠላት ሁልጊዜ ምሕረትና ይቅርታ የዘላለም ባህሪው ለሆነ ጌታ በደላችን ሸፍኖ ኃጢአታችን ምድር ከሰማይ እንደሚርቅ አርቆልን፣ ምስራቅ ከምዕራብ እንደሚርቅ በደላችን አርቆልን፣ አባት ለልጁ እንደሚራራ ራርቶልን፣ እናት ለልጇ እንደምትራራ ይቅር ብሎን ላለ ጌታ ምስጋና መስጠት አቅቷችሁ ጠንቋይ ለጠንቋይ፣ ቃልቻ ለቃልቻ፣ ለሰይፉ ጨንገር ስትንበረከኪ ትገኛለች። ዓመት በዓሉ የሚታወቀው የቤቱ የክርፋቱ ሽታው ቡናው በዚህ ትጎለጎላል። ደግሞ ሰንደሉ አለ። ደግሞ ምን የምታጤሱት ብዛቱ እስኪ ንገሩኝ። ምንድን ነው የምታጤሱት? በዓመት በዓል ሲሆን የምታጤሱት ይሄ ሰንደል፣ ሌላስ የእንጨት ቅርፊቱ የምታጤሱት ብዙ ነገር አለ። ዲያብሎስ ሰይጣን እንዲከባችሁ የአባቴ አምላክ የእናቴ አምላክ ከፋፍላችሁ የአያታችሁ አምላክ ሌላ፣ እኛ ሰማይና ምድር ፈጥሮ የሚገዛ አንድ እግዚአብሔር ብቻ ነው። እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ በቀር ሌላ አምላክ አታምልኩ። ከላይ በሰማይ በምድር እና በምድር በታች በባህር ውስጥ ሌሎች አማልክት አይኑሯችሁ። ለሚታዘዙኝና ሕጌን ለሚፈጽሙ እስከ ሺህ ትውልድ ድረስ ምሕረቴንና ቸርነቴን አደርሳለሁ። ሕግን ለሚጥሱና ለሌሎች አማልክት ለሚንበረከኩ ደግሞ ሰይፉ ጨንገር ሻይ ሺህ አንበሶ ለሚሉት እስከ ሦስትና አራት ትውልድ ድረስ የአባቶችን ኃጢአት በልጆች ላይ አመጣለሁ ተብሏል። ዛሬ እንዲህ አድርጎ ያደቀቀን ያመሸከን የወላጆቻችን ኃጢአት ዛሬም ባትወዝኑ ኃጢአት ለመስራት ድሮ የተሰራው ግፍ ለእኛ፣ የእኛ ግፍ ለትውልዱ፣ ያለፈው ለእኛ ድቅቅ ብሽክ አድርጎ ዛሬ የቀን ጨለማ ውጦን ፍቅር የለን፣ ሰላም የለን። እንኳን ክፉ ነገር አይቶ ሰው በጎ ነገር ለማጥፋት ሲምዘገዘግ ይገኛል። ይሄ ዲያብሎስ ስራ ነው። ይሄ መርገም ነው ወገኖች። ሰው ክፉና በጎን አለመለየት፣ ሰው በጎ ነገር ተባብሮ አይዞህ አለመባባል፣ አንድ በጎ ነገር ከከዋክብት ብርሃን አንዱ እንደሚበልጥ አንድ ብልጭ ብልጭ ሲል ለማጥፋት መሯሯጥ ያለመታደል። የፀሐይ ብርሃን የተለየ ነው ይላሉ። የጨረቃ ብርሃን የተለየ ነው። የከዋክብት ብርሃን የተለየ ነው። የአንዱ ኮከብ ክፍለ ብርሃን ከአንዱ እንደሚበረታ እንደሚጸና የጻድቃን ትንሣኤም ይህን ይመስላል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 40 ላይ ቦግ ቦግ ብለን ትንሽ ሰርተን የምንገኝ ሰዎች ስንኖር እናጥፋ እናጥፋ፣ ቀጣፊው አይዞ፣ ሌባው አይዞ፣ አጭበርባሪው አይዞ፣ አታላዩ አይዞ፣ አታላዩ ጋር አብሮ መብላት መጠጣት። እውነተኛ ሰው ሲገኝ እናጥፋው። እስኪ አሁን እውነተኛ ሰው በእውነት ሰላም ሲያደርግ ታዩታላችሁ። እውነተኛ ሰው ሰላም የለውም። የዲያብሎስ የክብር ልጆች እንዳሸን ፈልተው የማርያምን ሰላምታ በሰማ ጊዜ ጽንሱ በማኅፀኗ ዘለለ። ኢሳይያስ ምዕራፍ 6 ቁጥር 4 ላይ ቅዱስ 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 ብለው ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበረ። ለጌታ ለመድኃኒዓለም ለሥላሴ የሚሰጥ ክብር ነው። ስለዚህ ነቢያት ዛሬ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ዛሬ እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። ከእናንተ በፊት የነበሩ ነገሥታት ለማየት ተመኙ አላዩም፣ ለመስማት ፈለጉ አልሰሙም ተብሎ ተጽፏል። ማቴዎስ ምዕራፍ 13 ቁጥር 17 ላይ። ዛሬ ዕድለኞች ሆነን እኛ አየነው፣ ሥጋውን በላን፣ ደሙን ጠጣን። ወንጌል የወንጌል የምስራች ተሰበከልን ዛሬ ለእኔና ለእናንተ። ነቢያት መዝሙረኛው ዳዊት በመዝሙር 44 ቁጥር 9 ላይ የወርቅ ሽልማት ተሸልማ ንግሥቲቱ በቀኝ ትኖራለች። ልጄ ሆይ ስሚ እይም፣ ጆሮሽን አዘንብዪ፣ ወገንሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና የተባለች ናት የአምላክና ድንግል ማርያም። ዛሬ እናንተ እምነት ያላችሁ አሳምር ነው ብላችሁ ሂድየን ትያታለሽ። ሂደን ማመልከቻ ወይም አንዳንድ ደብዳቤ ስትጽፉ ሌላውን ነገር ታበዙታላችሁ። ሀሳባችሁን ፍላጎታችሁን ለመግለጽ ሌላውን ነገር ጫፍ እስከ ጫፍ ገበታ እስከ ገበታ መከራ ታያላችሁ። እግዚአብሔር የምትለዋ ፊደል ግን እ ብላችሁ ርታ በፈጠረው ፍጥረት እጅሽም የሱ ነው፣ ፊደሉም የሱ ነው፣ ወረቀቱም የሱ ነው።
ሁሉ ነገር የእሱ ነው። የእሱን ነገር ታሳጥሩታላችሁ፣ ያቃጥላችኋል። እግዚአብሔር ብሎ ፊደሎችን እያንዳንዱ ትርጉም ነበረው። ትርጉሙን ለማሳጠር እ ብሎ ሌላውን ግን እንዲህ ሆኖ በዚህ ቀን እንድትቆየኝ እንዲህ እንድንገናኝ ጣጣሽ ብዛት። ስለ ቸኮልኩ ነው፣ ቸኮልኩ ነው። ረጋ ብዬ አናግራችሁ ነበር እንዳይረፍድባችሁ። ታውቁታላችሁ እናንተ የጣጣችሁ የምታወጡት ምስጢር ለማሳመን ለመወደድ የምታረጉታል። እግዚአብሔር ግን ሁሉ የእሱ ሲሆን ፊደል አጠረላችሁ። አለመታደል ነው። አሽሟንን እያላችሁ ደግሞ ማርያም ድንግል ማርያም ብትሏት ምን አለበት? አለባባይ ለሰው እንኳ አቶ ገሌ ይባላል። ድሮ ደጃዝማች ቀኛዝማች ይባል ነበር። አቶ ወይም ደግሞ ልጅ ገሌ ይባላል። የታላላቅ ሰዎች ልጅ ገሌ ይባል ነበር። ሰው እንደው ገሌ አይባልም። አንተ ማርያም ድንግል ማርያም ብትሏት ደግሞ ስም ተስማ ስሟ ብዙ ነው የእሷ የሰው። ስለዚህ የተዋሕዶ ልጆች እንጠበብ፣ አይዞን፣ እናስተውል። ዝም ብለን በስጋ መመላለሱ አይጠቅመንም። እሺ ቅድም ምንድን ነው ያልኩት? የማታስተውሉ የገላትያ ሰዎች ሆይ በንዋመ ሀኬት ድብን ብላችሁ ተኝታችሁ ስለ ስጋ ንቁ ናችሁ፣ ስለ ብር ንቁ ናችሁ። እንደናንተ ንቁ የለም። ገንዘብ ለማግኘት ለማጭበርበር፣ ለማታለል አይምሯችሁ ፈጠነ፣ ቀለጠፈ፣ ከኮምፒውተር ባሰ። እግዚአብሔርን ለማሰብ በጎ ነገር ለማንሰላሰል ግን ተኝቷል። ተኛችሁ ደግሞ የሚጠቅም አይደለም አለ እግዚአብሔር። እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ፣ የእናንተ ድካም ከንቱ ነው። እግዚአብሔር ሀገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ፣ በሌሊት መገስገሳቸው ከንቱ ነው ይላል መዝሙር 129፣ 126 ይቅርታ፣ 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ እሱ ስለሰራው ነው አይደለም። ፍርክስ ያለ የለ የነቃ የለ ሁሉም ነገር ተስተካክሎ ከገደል ላይ ሰርተነዋል። ተራራ ደርሰን ያለ ዶዘር ያለ ግሪደር ብዙ ባለሙያዎችም ያሉበት እዚህ ወጥተን ወርደን ታዲያ ሁሉ ሆኖ ግን እግዚአብሔር ስለሰራው እግዚአብሔር ዲያብሎስ ደግሞ አሁን የተሰራ ፈርሳለሁ ማፍረስ ነው። ሰው ጊዜ አንድ ቀን ሰርቶ ያውቅ 7510 ዘመን አንድ ስራ ሰርቶ ያውቅ ማፍረስ ብቻ ነው። የእሱ ኃይል የሚገለጠው በማፍረስ፣ የዲያብሎስ ኃይል የሚታወቅ በማፍረስ፣ በመደረስ፣ በማጋጨት፣ በማናከስ ብቻ። አንድ ቀን አያስታርቅ፣ አንድ ቀን አይሰራ፣ አንድ ቀን እንዲያው ስም አይጠራ። በጎ ነገር ህሊና በጎ ሀሳብ ነው። አያለመታል። እንዲህ አይነት ሰው እኮ ይኖራል። እንደምን ቆያችሁ? የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ዘለለ። ሉቃስ ምዕራፍ 1 ቁጥር 44 ላይ መለሰች ኤልሳቤጥ ደግሞ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? ገረድ ወደ እመቤቷ ትሄዳለች እንጂ አንቺ አምላክን በሆድሽ ይዘሽ አንቺ አምላክ እናት እንዴት ወደ እኔ ትመጫለሽ? አለችና ጽንሱ ድምፅሽን በሰማው ጊዜ ጽንሱ በማኅፀኔ ዘለላለች፣ መሰከረች። አይ ዮሐንስ የታደለ። ታዲያ እንዲህ አይነቱ ሰው 70፣ 80፣ 90 ዓመት ቢኖር ወይም እንደነ ማቱሳላ 969 ዘመን ቢኖር ምን 30 ዓመት ብቻ ናት የዮሐንስ ዕድሜው። በ30 ዓመት ይህ መንፈሳዊ ጀግና፣ ይህ ወንጌል አርበኛ፣ ገና ከእናቱ ማኅፀን ጀምሮ ወንጌል የሰበከ፣ እውነትን የመሰከረ፣ አምላክን ድንግል ማርያምን አውቆ ሆድ ቀዶ ለመውጣት ያንፈራገጠ ጀግና 30 ዓመት። ክፉ ሰው አይሞትም፣ ተተክሎ እንደ ዋንዛ ለመሰሉት ይኖራል ዘላለም። ሲያበዛ ሲያበዛ ትሉታላችሁ። ግጥ ዮሐንስ 30 ዓመት ብቻ ዕድሜው፣ ወንጌል የሰበከ 6 ወር፣ ጠበብ ያለ ስራ፣ በጥቂት ጊዜ ብዙ ስራ ሰራ። እናንተ ረጅም ዘመን እዛችኋል፣ አንድ ስራ አልተመዘገበም። ዮሐንስ ግን በ6 ወር ውስጥ ጌታን አጠመቀ። መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። የንስሐ ጥምቀት ሕዝቡን እስራኤልን ፈሪሳውያን ሊቃነ ካህናት እንዲናዘዙ አደረገ። መንገድ ጠራጊ፣ የጌታን መንገድ ጠረገ በ6 ወር ውስጥ። ከእኔ ጋር ናችሁ? ሰው ከልቡ ከሰራበት አንድ ቀን አንድ ዓመት ነው።
ከልቡ ከሰራበት አንድ ቀን አንድ ዓመት ነው። ከልቡ ካልሰራ ደግሞ አንድ ዓመት ከአንድ ቀን የሚባሰ ካልሰራበት 1000 ዓመት ብትቀመጥ ያው ነው። 1000 ዓመት ቀኑ ይቆጠራል እንጂ ስራ የለም። ሰው ከሰራ ግን አንድ ቀን ብዙ ነገር ይሰራበታል። አታዩንም እንዴ? ከዛ ስንወጣ እታይ ስንወርድ ወንጌል ሲሰበክ መናፍስቱ ሲጫልቁ ሰዎች ከደዌያቸው ሲፈወሱ ስንቱን ነው የምናደርሰው በአንድ ቀን ውስጥ? በአንድ ቀኑ ስንቱን ነው የምንረግጠው? ምን ዮሐንስ እንሄዳለን፣ ደብረ ዘይት እንወጣለን፣ ግና እንሄዳለን፣ ወደ ታች እንወርዳለን፣ ወደ ላይ እንወጣለን። ወንጌል የተሟላ አገልግሎት በአንድ ቀን ውስጥ። አሕዛብ አምላካቸው የታለ እንዳይሉ ዳዊት እንተያያለን። ዲያብሎስ በእኔ ይፈክራል፣ ዲያብሎስ በእኔ ይዝታል፣ እኔም አለሁ። እንተያያለን። እንዴ እግዚአብሔር አምላክነቱን ትቶታል እንዴ? የእኛ ጌታ እንቅልፍ እኮ የለውም እኮ እኛን ለመጠበቅ። የሚያጋጭ ነገር ባይሆን እንኳ የግብረ አበሮቹን እንኳ ወዮልህ እያልኩ ሰድቤ ቢሆን ኖሮ በዛ ይመካኛል። እኔ አልሳደብም። ጠፈፍ ያለ ወንጌል ነው የማነብ እንጂ የበለጠ የፈለገ ሲጨማለቅ ዝም ብዬ ነው የምመለከተው። የፈለገ ሕግ ሲፈርስ ዝም ብዬ ነው የማየው። ለምን እንዲሆን አለ። ወንጌሉን ግን እሰብካለሁ። ወንጌሉን ግን እንዲሁ አበጥሬ አንጠርጥሬ አትስረቅ እላለሁ፣ አትግደል እላለሁ። አቶ ገሌ አትግደል አለ፣ ወይዘሮ ገሌ አትስረቅ አለ። ትምህርቱን አስተምራለሁ። ለይቼ ግን ይህን ያን ብዬ አልነካካም። ታዲያ በምን ነው እኔን መንካት የሚገባው? ሰይጣን ምክንያት እኮ አለ። ምክንያት ነበረው። ያለ ምክንያት ይደነፋል። እንተያያለን። እንኳን እስካሁን ቆየው። እንዴት ቆያችሁ? ጽንሱ በማኅፀኗ ዘለለ። መዝሙረኛው ዳዊት ልጅ ሆይ ስሚ እይም፣ ጆሮሽን አዘንብዪ፣ ወገንሽንና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና የተባለ የድንግል ማርያም ናት። መዝሙር 86 ቁጥር 5 ላይ ሰው እናታችን ጽዮን ይላታል በውስጧ ሰው ተወልዷልና ይላል መዝሙረኛው ዳዊት። እናታችን ጽዮን ድንግል ማርያም መዝሙረኛው ዳዊት በመዝሙር 131 ቁጥር 13 ላይ እግዚአብሔር ጽዮንን መርጧታልና ለዘላለም በእሷ አድራለሁ አለ። ይህም የእሷ ነው። እመቤታችንን ጽዮንን መርጧታልና ዛቲ ይእቲ ምዕራፍየ ለዘላለም በእርሷ ማደሪያዬ ናት አለ። የእመቤታችን ክብር ይህን ይመስላል። ቅድም በሮሜ ምዕራፍ 5 ቁጥር 12 እስከ 23 ድረስ ያነበብኩላችሁ እነሆ በአንድ ሰው በአዳም ምክንያት ኃጢአት ወደዚህ ዓለም መጣ። ሁለተኛው አዳም ኢየሱስ ክርስቶስ በእሱ ምክንያት ደግሞ የዘላለም ሕይወት አገኘን። በስጋ ምክንያት ኃጢአት መጣ። ስጋውን በልተን ደሙን ጠጥተን የዘላለም ሕይወት አግኝተናል። በሔዋን ምክንያት የገነት በር ተዘጋብን። በድንግል ማርያም ምክንያት ገነት ተከፈተችልን። ስለዚህ የእመቤታችን ውለታ ነው ወገኖቼ፣ ሳታውቁ እንዳታልቁ። እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 22 ላይ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል ተብሎ ተነግሯል። ይህ ሁሉ በሞትና በጨለማ ይኖር የነበረውን ሕዝብ እግዚአብሔር ሊያድነው ሲፈልግ ድንግል ማርያም ምስራቅና ምዕራብ ሰሜንና ደቡብን ተመልክቶ አሻግሮ አይቶ ማደሪያው ትሆን ዘንድ መረጣት፣ ከሴቶች ሁሉ የበለጠች። በእውነት ጌታ በድንጋሌ ሥጋ በድንጋሌ ነፍስ በሐልዮ በገቢር ንጽሕት የሆነች ተንኮል የሌለባት ክፋት የለ ሰው ጠዋት ደህና ቢሆን ማታ ተካክዶ ተጣልቶ ክፉ አስቦ ይገኛል። ማታ ደህና ቢሆን ጠዋት ደግሞ ተገላብጦ ቃሉን ስቶ ይገኛል። ድንግል ማርያም ግን በሐልዮ በገቢር ንጽሕት ናት። ተንኮል የሌለባት ክፋት የሌለባት። ከተራራ የወረደው የሰው እጅ ሳይነካው ዳንኤል የድርሻውን ተናገረ። የሰው ሳይነካው የሰው ሳይፈነቅለው ከተራራ የወረደው ድንጋይ ምስሉን ፈጨው፣ ቀጠቀጠው። ያ ምስልም ምስሉን የፈጭ ምስሉም እንደ መከር እብቅ ሆነ፣ ተበተነ፣ ጠፋ። ምስሉን የፈጨው ድንጋይ ታላቅ ተራራ ሆኖ በምድር ላይ መላ የተባለ ጌታ ኢየሱስ ክርስቶስ ነው። ትንቢተ ዳንኤል ምዕራፍ 2 ቁጥር 19 እስከ 34 ድረስ አነበው። የሰው ሳይነካው ማለት ዋዛ ፈዛዛ በሆነ ነገር የሰው ሳይጨብጣት፣ የሰው ሳይጠብቃት በንጽህና በድንግልና ጌታ እብነ ሕይወት የተባለ የሰው ሳይነካው ድንጋዩ ከተራራ ደብር የተባለች እመቤታችን ናት። የሰው ሳይነካ ድንጋዩ ተንከባሎ ምስሉን ፈጨው፣ ቀጠቀጠው። አናጢዎች የናቁት ድንጋይ ግንበኛ፣ አናጢ ለእንጨት ነው መሰለኝ፣ ግንበኛ ለድንጋይ አይደል? ብዙም አይለያይም። አናጢውም ከዛ ካልተነው ቆርቆሮውን ማን ይመታዋል ታዲያ? ግንበኛው ብቻውን ግንብ ቢገነባ ቆርቆሮውን ደግሞ አናጢ ያስፈልገዋል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ነው። መዝሙር 117 ቁጥር 22። እብነ ሕይወት የተባለ ግንበኞች የተባሉ ሊቃነ ካህናት ናቸው። እነሱ የናቁት፣ እነሱ የእንጨት ጠራቢ ልጅ ብለው የሰደቡት፣ እነሱ አልተማረም፣ ትምህርቱን የታገኘው ጥበቡን የተገኘ ያሉ በማቴዎስ ምዕራፍ 13 ቁጥር 38 ጥበቡ ሴት ተገኘ፣ ትምህርቱ ሴት ነው። ማርቆስ ምዕራፍ 6 ከቁጥር 1 ነው። ይህንን ትምህርት የት አገኘው? የምናውቀው የዮሴፍ ልጅ አይደለም እያሉ የሰደቡት እብነ ሕይወት የተባለ ጌታ ግንበኞች የናቁት፣ ሊቃነ ካህናት የናቁት፣ ጸሐፍት ፈሪሳውያን የናቁት፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ነው። እኔ ጋር ናቸው፣ እናንተ ጋር ናቸው። ጎበዝ። ኢሳይያስ ምዕራፍ 28 ቁጥር 13 ላይ ቁጥር 16 ነቢዩ ኢሳይያስ ተናገረ። በጽዮን መሰረቱ የጸናውን መሰረቱ የተስተካከለውን ያማረውን ድንጋይ በጽዮን አኖራለሁ አለ። በዛ የሚያምን ሁሉ የዘላለም ሕይወት ያገኛል። ድንጋይ የተባለ እብነ ሕይወት፣ የሕይወት ድንጋይ እኔ ጋር ናቸው። የሕይወት ድንጋይ በማቴዎስ ወንጌል ምዕራፍ 21 ቁጥር 43 ላይ በዚህ ድንጋይ ላይ የወደቀ ይቀጠቀጣል፣ ይፈጫል። ድንግል አታማልድም እያላችሁት ስለ ጌታ ኢየሱስ ክርስቶስ ሌላ ማለት የማይገባኝ ነገር ነው። በድንጋዩ ላይ የወደቀ ይፈጫል፣ ይቀጠቀጣል፣ ሕይወት የለም። ስለዚህ የማይነካ አትንኩ፣ የማይዳሰስ አትዳሱ። እሺ፣ እንደዛ ነው የሚያዋጣው። እና ሐዋርያው ቅዱስ ጴጥሮስ ተናገረ፣ መሰከረ። እነሆ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ እንደተጻፈ ለእናንተ ለምታምኑት የሕይወት ድንጋይ ነው አለ። ለማያምኑት ደግሞ የተጻፈው በዚህ ድንጋይ ላይ የወደቀ ሁሉ ይፈጫል፣ ይቀጠቀጣል። ለማያምኑት፣ ለእኛ ለምናምን ግን የዘላለም ሕይወት ነው። አሁንም አምነን ለመዳን ያብቃ። አምናችሁ ለመዳን ያብቃ። ትላንትና ክፍል 3 ብለን ስለ ጸሎት ልንማማር ነበር። ዛሬ ግን በቅዳሴ ይሄ ነገር ስለተነበበ መቼም የድንግል ማርያም ነገር ፈትፍታ ያሳደገችኝ እመቤቴ ከውሻው አመፀኞች ከክፎች የጠበቀች ድንግል ማርያም ይህን ጥበብ ይህን ማስተዋል የሰጠችኝ ያለ እናት ያለ አባት ያሳደገችኝ አይዞ ብላ ከመከራ ስጋ መከራ ጠብቃ እዚህ ያደረሰችኝ ስለሆነች በዕለቱ ሲነበብ ይሄ ጽንሱ በማህፀኗ በኤልሳቤጥ ማህፀን ዘለለ ስለተባለ ትላንት የነበረንን ርዕስ ቀይሬ በዚህ ልንማማር የእመቤቴ በእንተ ስማ ለማርያም ስለ ወላዲተ አምላክ ነው እርጎ ጠላው ተሜ ናግባ እኔን ወዳይ ነው እመቤቴ ስሟ ነው የመገበኝና።
ስለዚህ ዛሬ ርዕሳችን ቀይረን ነው በዚህ የምንማማርበት ነቢዩ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በምስራቅ በኩል የተዘጋ ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ፣ እርሱ ግን ከተቆለፈች ገብቶ እንደተዘጋች ወጣ። ማለት በድንግልና ጸንሳ በድንግልና የወለደችው የአምላክ እናት ድንግል ማርያም ናት። እና እመቤታችን እንዲህ ነው እንግዲህ ስሟ ባታ፣ ቁስቋም፣ ኪዳነ ምሕረት እያንዳንዱ ድንግል ማርያም በዚህ ሁሉ አይዟቸው። ስሟ መድኃኒት ነው፣ ሕይወት ነው። ስሟን ጥሩት። እኛ ኢትዮጵያውያን ዛፉም እንጨቱም መሬቱም ምናልባት እንዲሁ ከሰው እንጃ እንጂ ፍጥረቱ ሁሉ ማርያም ማርያም ነው የሚል ሁለመናው። አሁን ብዙ ዝክር ይዘከራል። ጽዬ ግን ድሃ ቢሆንም ጽዬ በቆሎ የሚበሉ አሉ፣ በወጥ በጨው እንጀራ ወፍራም ጠላ እየጠጣ እናንተ ሆዳችሁ ለሞላ የእሷ ስም ተጠርቶ በምድርም ሆዳችን ሞልታለና በነፍሳችን አጽድቃና ውለታዋ ብዙ። ስሟን ጠርቶ ተርቦ የሚያድር የለም እኮ አለ እንዴ? ስለኛ የተራበ በግብፅ ምድር ላይ ጌታን ስም ጠርታ ስትለምን አንቺ መልከ መልካም ነሽ ነገረኛ ሆነሽ ነው እንጂ እንዳንቺ ያለ ሰው እንዴት ከቤተ መንግስት እንዴት ይወጣል አሏት ግብፃውያን። ስትለምን ውሃ ስትለምን እኮ ውሻ ጮኸባት፣ ሰደቧት። እንዲያ ተንገላታ ዛሬ የኔና የእናንተን ድህነት አርቃ የኔና የእናንተን ችግር አርቃ ለእኔና ለእናንተ ሰላም ያስገኘች ድንግል ማርያም ያምላክ እናት። ከአብርሃም የተወለዱት ሁሉ ይላልና ሮሜ ምዕራፍ 9 ቁጥር 5 እስከ 17 ድረስ የእስራኤል ልጆች የሆኑ ሁሉ ከእስራኤል የተወለዱ ሁሉ የእስራኤል ልጆች አይደሉም። ከእስራኤል በስጋ የተወለዱ ሁሉ የእስራኤል ልጆች አይደሉም። ማለት የአብርሃም ልጆች ነን ትላላችሁ። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ማለት ነው። የአብርሃም ልጅ ማለት የአብርሃምን ስራ የሚሰራ እንጂ ከአብርሃም በስጋ የተወለደ ብቻ አይደለም። የአብርሃምን ስራ እንደ ደግነቱ እንግዳ የሚቀበል ፈጣሪውን የሚያምን ሰው የሚወድ ከሆነ ልክ የአብርሃም ልጅ ነው። እኩይ ነገረኛ፣ ደንበር ገፊ፣ ደም አፍሳሽ ከሆነ የአብርሃም ልጅ አይደለም። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ፣ የዲያብሎስንም ስራ ትሰራላችሁ። እርሱ ሐሰተኛ የሐሰት መገኛ ነበርና ዮሐንስ ምዕራፍ 8 ቁጥር 40 ጀምሮ ተጽፏል። ስለዚህ ማለት የእስራኤል ልጅ የሆኑት ሁሉ የእስራኤል ልጆች አይደሉም አለ ወንጌል ቅዱስ ጳውሎስ ሲጽፍላቸው። ዝቅ አለና ደግሞ በቁጥር 7 ላይ ርብቃ ገና ከሆዷ ሳሉ ሁለቱ ጽንስ ጌታን በጠየቀች ጊዜ ታላቁ ለታናሹ ይገዛል፣ ኤሳውን ጠላሁት ያዕቆብን የወደድኩ ተብሎ ተጽፏል። እነሆ ምርጫ ለመዳን ወገኖች የምፈልገውን ነው የምወደውን እወዳለሁ፣ የማልፈልገውን ደግሞ ልከኛ አደርገዋለሁ ብሏል ጌታ በሮሜ ምዕራፍ 9 ቁጥር 17 ላይ። እሱ በመሮጣችን ብቻ አይደለም በቸርነቱ ነው ሁሉም ነገር። አሁንም አትስገብገቡ። ለመዳን እርግጥ መትጋት ያስፈልጋል፣ መስገድ፣ መጸለይ፣ ልብን ቅን ማድረግ ያስፈልጋል። ግን በጌታ ነው ሁሉም ነገር። በእኛ ሩጫ በእኛ ትጋት ብቻ ሳይሆን በእግዚአብሔር ቸርነት ስለሆነ በምሕረቱ ይጎብኘን፣ በይቅርታው ይመልከተን። የአመራረጥ ጉዳይ ኤሳውን ጠላሁት አልፈልገውም፣ ያዕቆብን ወደድሁት ገና ከሆድ ሳሉ። መጥምቀ መለኮት ቅዱስ ዮሐንስም ከሆድ ሳለ ታሪክ ሰራ፣ ድንቅ ለጌታ ሰገደ፣ ድንግል ማርያምን ተንበረከከላት ለወላዲተ አምላክ። ጳውሎስ ታዲያ የጠቀሰ ይሄ ነው። ገና ከእናታቸው ማኅፀን ሳሉ ምርጫው ተካሄደ። ኤሳውና ያዕቆብ ከርብቃ ሆድ እያሉ ምርጫው ኤሳውን ጠላሁት፣ እሱ ሆዳም ነው፣ እሱ ለስጋው አዳሪ ነው፣ እሱ ሆድ አምላኩ ነው። ያዕቆብ ግን ክብሩን ፈላጊ ነው፣ ለጽድቅ ነው፣ ፈጣሪውን ያመልካል፣ ቤተሰቡን ያገለግላል፣ ለህብረተሰቡ ይጨነቃል። ስለዚህ ያዕቆብን ወደድኩ ተብሎ ገና ሳይወለዱ ምርጫው ተፈጸመ። እናንተም እንግዲህ በዚህ ባላችሁ ዕድሜ ንስሐ ገብታችሁ እግዚአብሔርን ለማመስገን ያብቃችሁ። አይዟችሁ። ይህ ሁሉ ወንጌል እንደ መብረቅ እየነጎደ በዚህ ካልነቃችሁ ሞታችኋል።
መተኛት ሳይሆን መሞት ነው አንደኛው። ይሄ ሁሉ እየተሰበከላችሁ ስትመለሱ ትዝ ይበላችሁ። እሺ፣ ገና ከመንገድ ጀምሮ እዚህ ዶቅሚት ወይ እኔ ልለፍ አንተ ለፍ፣ ሰይጣን ይቀርባችኋል። መውደድ ይህን ህዝብ ነው፣ ማገልገል ይህን ህዝብ ነው። No፣ የጻድቅን ሞት እኔ ልሙት፣ ፍጻሜም እንደሱ ትሁን። ዘኍልቍ ምዕራፍ 23 ቁጥር 10 ነው። ክርስትና ማለት ይህ ነው። ያስተማረን የመከረን አምላክ የተመሰገነ። የተማርነውን በልቦናችን ያሳድርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ። ፍቅራ ለእግዝእትነ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ይባርክ ማእከሌነ ወማእከሌክሙ። መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በእንተ ቂርቆስ መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን።
ኤሎሄ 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 ኦ አምላክ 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 ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ጌታዬ አባቱ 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 አምላኩ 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 ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዐነ አምላክነ ወመድኃኒነ። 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 መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሰላምታ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ይቅርታና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ። ሰላም ለኪ እንበል። ድንግል ሆይ አማልጂን እንበላት። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያም እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ከክፉ ሰዎች ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ይህን ማህበራችን ዛሬ ባርኪልን።
ድንግል ጉባኤያችን፣ ድንግል ገዳማችን፣ ድንግል ሀገራችን ኢትዮጵያን ባርኪልን። ድንግል በስደት ያሉትን ሁሉ ባርኪልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል፣ የአገልጋዩን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው፣ ኃያላኑን ከዙፋናቸው ገለባበጣቸው። ትሑታንን ከፍ ከፍ አደረገ፣ የተራቡትን በበረከቱ አጠገባቸው። ሥርዓት አልባ ሕገወጥ የሆኑ ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ወዳጁ እስራኤልን በረድኤት ተቀበለው። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት የተለመነ አምላክ ይለመነን። ለአባ ሕርያቆስ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነ እመቤታችን ትለመነን። እንደ ተደፋን ጠላታችን፣ ምቀኛችን፣ በድላችን በስጦታችን የሚገባ ሰይጣን ይደፋልን። እንደ ቆምን መልአከ እግዚአብሔር ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ይቆሙልን። በስደት ያሉትን ባህር ማዶ ያሉትን መንፈስ ቅዱስ እንደ ቅዱስ ጴጥሮስ ገልጾላቸው ማንነታችን አውቀው ተጠቅመውበት፣ በስጦታችን በዕድላችን ተጠቅመውበት እውነትን የሚመሰክሩ አሁንም ስለ ጽድቅ አንደበታቸውን ይክፈትልን። ስለ በጎ ነገር፣ ስለ መልካም ነገር አንደበታቸውን ይክፈትልን። ሀብታቸውን ይባርክልን። ጸጋቸውን ያብዛልን። በሐዘን ተሰደዋል፣ እየተጨነቁ ተሰደዋል። በባህር ማዕበል፣ በሽፍታ፣ በበረሃ ተሰደዋል። በደስታ በተመቻቸ መንገድ በሰላም መንገድ ይመልሳቸው። በሲኦል ያሉትን ነፍሳተ ሙታን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በየሆስፒታሉ ያሉትን ዶክተር ያሰናበታቸው፣ ሐኪም አትድኑም ያላቸውን ምሕረት ይላክላቸው። የከበዳችሁ የከበዳችሁን ያቅልልን። ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይደምስስላችሁ። በአዲሱ ዓመት 2011 ጽድቅ የምንፈጽምበት፣ ሰላም የምንኖርበት፣ ድህነትን የምናሸንፍበት፣ ተፋቅረን የምንኖርበት፣ አንድ የምንሆንበት ዘመን ያድርግልን። እግዚአብሔር ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሐሳብሽ ድንግል ነሽ፣ አሸናፊ ኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ሳናውቅ በድፍረት ሳናውቅ በስሕተት በነቢብ በገቢር በሐልዮ የሠራነውን ማእሰረ ኃጢአት እግዚአብሔር ይፍታ። ከልጅነት እስከ እውቀት ከሠራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።